ባለልኝ አዘነ ጉዳይ የመጨረሻ ፍርድ ለመስጠት ዛሬ የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት በተከሳሽ ያለልኝ ባለቤት አደይ ጌታቸውና በእህቷ ባል ላይ የ16ና የ15 ዓመት ጽኑ እስራት ፈርዶባቸዋል። ፍርድ ቤቱ ይህንን ውሳኔ ያስተላለፈው መጋቢት 17 2016 ዓ.ም በተጋቡ በ15ኛ ቀናቸው አለልኝ አዘነን ባለቤቱና የባለቤቱ እህት ባል መግደላቸውን በሰውና በሰነድ ማስረጃዎች ካረጋገጠ በኋላ ነው። የፍርድ ጊዜያቸውም ከዛሬ ጀምሮ የሚቆጠር እንደሆነ ፍርድ ቤቱ ትዕዛዝ ሰጥቷል። የተላለፈው የፍርድ ውሳኔ አንሷል ሲሉ የተጫዋቹ ቤተሰቦችና የቅርብ ጓደኞቹ ቅሬታቸውን አሰምተዋል። ለመሆኑ የኢትዮጵያ ፕሪምየር ሊግ ከፍተኛ ተከፋይ የነበረው አለልኝ አዘነ ራሱን አጥፍቶ ነው ወይንስ በሰዎች ተገድሎ? በሰዎች እጅ ከተገደለ ሚስቱና የሚስቱ እህት ባል ናቸው ገዳዮቹ? ከሆኑስ ለምን ገደሉት? ፍርድ ቤትስ መግደላቸውን በምን አረጋገጠ? በቁርባን ያገባችው ሚስቱ አለልኝን ለምንና እንዴት ከእህቷ ባል ጋር ሆና ገደለችው? መግደሏንስ አምና ነው የቅጣት ማቅለያ ያቀረበችው? ፖሊስስ በምን ደረሰባቸው? ለሚሉ ለእነዚህና ለመሰል ጥያቄዎች በዚህ ቪዲዮ የተብራራ መረጃ ይዤ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መከታተል ነው። የኢትዮጵያ ፕሪምየር ሊግ የወቅቱ ኮከብ ተጫዋችና የባህር ዳር ከነማ ከፍተኛ ተከፋይ የነበረው የአማካይ ስፍራ ተጫዋቹ አለልኝ አዘነ ከሞተ 1 ዓመት ከ4 ወር ገደማ ሆኖታል። የሞቱ ምክንያትና አሟሟቱ እስካሁንም ድረስ አነጋጋሪ ሆኖ ቆይቶ አሁን ግን ወደ መቋጫው ደርሷል። ፍርድ ቤት አለልኝ አዘነ ራሱን አጥፍቶ ሳይሆን ገዳዮቹ ባለቤቱ ወይዘሮ አደይ ጌታቸውና የባለቤቱ እህት ባል አቶ ሉንጎ ሉቃስ ናቸው ሲል የጥፋተኝነት ውሳኔ ሰጥቶ በተከሳሽ ያለልኝ ባለቤት አደይ ጌታቸውና በእህቷ ባል ላይ የ16ና የ15 ዓመት ጽኑ እስራት ፈርዶባቸዋል። ወንድሙ አስፋው አዘነ ለሚዲያዎች ማብራሪያ ሰጥቷል። ስለ ፍርድ ቤት ቆይታቸው፣ ፍርድ ቤት እንዴት አድርጎ መረጃዎችን እንዳገኘ፣ ቃላቸውን እንዴት ሰጡ፣ ምስክሮችስ ምን አሉ የሚለውን ጠቅለል አድርጎ ለሚዲያዎች ያብራራውን እኔም በዚህ መልኩ አቀርበዋለሁ አጠር አድርጌ። አንደኛ ተከሳሽ ለ9 ዓመታት ያህል ካለልኝ አዘነ ጋር በፍቅር ቆይታ በኋላም ከመሞቱ ከ15 ቀን በፊት በስርዓተ ቁርባን ጋብቻቸውን የፈጸሙት አደይ ጌታቸው ነች። ሁለተኛ ተከሳሽ ደግሞ የእህቷ ባል አቶ ሉንጎ ሉቃስ ነው። ሁለቱም በጠበቃቸው አማካኝነት ክሱ ላይ ሲከራከሩ ቆይተዋል። ከመጀመሪያው ጀምሮ ክሱን አንቃወምም፣ ወንጀሉን ግን አልፈጸምንም ሲሉ ነው የተከራከሩት። አቃቢ ሕግም ወደ 27 የሚጠጉ የሰውም የሰነድም ማስረጃዎችን አስመስክሮ ነው ወደዚህ ሂደት የገባው። አደይ ራሱን ያጠፋው በቤተሰብ ውስጥ በተፈጠረ አለመግባባት ተናዶ ነው። እሱ ለጋብቻችን ቀን ሲቆርጥ ቤተሰቦቹ አልተቀበሉንም። እኛም ጋብቻችንን ለእኛ በሚመቸን ሁኔታ ፈጽመናል። በጣም ነበር የምወደው፣ እሱም የሚወደኝ። ከወንድሙ ጋር በ text መልእክት ተጻጽፏል። ጋብቻችንን በተመለከተ በአጠቃላይ በጋብቻችን ደስተኛ አልነበሩም። በዚህም ተናዶ ነው ራሱን ያጠፋው ብላ ነው ለፍርድ ቤት ቃሏን የሰጠችው። ፍርድ ቤቱም ከወንድሙ ጋር የተጻጻፈችውን text መርምሮ ለሞት የሚያደርስ ገመድ ላይ ለመታነቅ የሚያስሮጥ አይደለም፣ አሌ የምትሄድበትን መንገድ አስተካክል ብሎ የሚነቅፍ እንጂ ራስን የሚያስጠፋ አይነት text አልነበረም ከወንድሙ ጋር የተለዋወጡት ብሎ ፍርድ ቤት ውድቅ አድርጎታል በአቃቢ ሕግ በኩል። Text ኡም ቢሆን እሱን ከገደሉ በኋላ ከታናሽ ወንድማችን ጋር ራሷ ባለልኝ ስልክ ሆነ ብላ እሱ ማለትም ታናሽ ወንድማችን ሳያውቅ ልክ ካለልኝ ጋር እንደሚያወራ አይነት ገፋፍታው የተጻጻፈችው ነው። እሱ አለልኝን እያወራ መስሎት ነው የመለሰላት፣ ግን እሷ ነበረች ሲል ነው ወንድምየው የገለጸው። ወንድምየው በተጨማሪም ስለሞተበት ሁኔታ ሲገልጽ ያለልኝ አሟሟት የሚያሳዝነው የዋይፋይ ገመድ ወደ ኋላ አንገቱ ላይ ወደ 6-7 ዙር ተጠምጥሞ ነው ሞቶ የተገኘው። ከዛም ራሱን እንዳጠፋ አስመስለው pole ላይ ተንጠልጥሎ ነበረ። እናም በተለምዶ የአዳም አጥንት የሚባለው ማለትም የወንዶች አንገት ላይ የምናየው ማለትም ይሄ አዳም ዕፀ በለስ ሲበላ የእግዜር ትእዛዝ ትዝ ሲለው አንገቱን ይዞት ስለነበር ለዛ ነው የወንዶች አንገት ላይ የአዳም አጥንት ወይም Adam's apple የሚባለው በእንግሊዝኛ ማለት ነው አንገታቸው ላይ እብጥ ብሎ የሚታየው የምንለው አይነት እሱ ያለልኝ የአዳም አጥንት እንደምታዩት እንግዲህ አበጥ ያለ ነው። እናም አስከሬኑ ስታይ ይሄ የአዳም አጥንቱ ወደ ውስጥ ተሰብሮ እንደገባና አቃቢ ሕግም ታነቀ የተባለበት የዋይፋይ ገመድ የአዳም አጥንቱን ወደ ውስጥ እንዲገባ ሊያደርገው የሚችል አይደለም፣ አንገቱ ላይ በከፍተኛ ቦክስ ተመቶ ነው የአዳም አጥንቱ ወደ ውስጥ የገባው ሲል ነው የተከራከረው። አለልኝ በሞተበት ሰዓት ከፍተኛ ጸብና እቃ መሰበር እንደነበረም አቃቢ ሕግ አንስቷል። 55 ኢንች flat screen ቴሌቪዥን ተሰብሯል። የአደይ ግንባርም ሲደማ ነበረ፣ እጇም ተቆርጧል። ስለዚህ ጸቡ ከባለቤቱ ከአደይ ጌታቸው ጋር ነው እንጂ ከኛ ወይም ከአለልኝ አዘነ ከራሱ ከእህት ወንድሞቹ ጋር አይደለም። ይሄንንም አቃቢ ሕግ ለፍርድ ቤቱ አስረድቷል ብሏል ወንድሙ።
እነዚህንና መሰል የሰውና የሰነድ ማስረጃዎችን አቃቢ ሕግ በከሳሽ በኩል ሆኖ አቅርቦ ፍርድ ቤቱም ተከሳሾችን በበቂ ሁኔታ አልተከላከላችሁም፣ ራሳችሁን መከላከል አልቻላችሁም፣ ስለዚህ ጥፋተኛ ሆናችሁ አግኝቻችኋለሁ፣ ማስረጃዎቹ ሁሉ የሚያመሩት ጥፋተኛ እንደሆናችሁ ነው በሚል የጥፋተኝነት ብይን ሰጥቷል። ሁለቱም ተከሳሾች ወንጀሉን አልፈጸምንም፣ ክሱን ግን አንቃወምም ማለታቸውን ተከትሎ ፍርድ ቤቱ ወንጀሉን ስላለመፈጸማችሁ የመከላከያ ማስረጃ ካላችሁ ሲባሉ አንደኛ የመከላከያ ማስረጃ ሆና የቀረበችው የሚስቱ እህት ረዴት ጌታቸው ማለትም የሁለተኛ ተከሳሽ የአቶ ሉንጎ ሉቃስ ባለቤት ረዴት ጌታቸው ነች። ሲገደል በቦታው ነበረች። ከዛ በፊት ግን የረዴት ባል ተጠርጣሪው ሉንጎ ሉቃስ ቃሉን ሲሰጥ ምንድን ነው ያለው ለፍርድ ቤቱ? አለልኝን በስም ብቻ ነው የማውቀው፣ ነጭ ይሁን ጥቁር አላውቀውም። ከዛ በፊት አለ ሲባል እሰማለሁ፣ ነገር ግን በመልክ ተያይተን አናውቅም ሲል ነው ለፍርድ ቤቱ ያስረዳው። አለልኝም አያውቀኝም፣ እኔም አላውቀውም። ነገር ግን የዛን ቀን ራሱን ሊያጠፋ ነው ድረሱልን ብላ አደይ ስትደውልልን ከእህቷ ጋር ሆነን እየሮጥን ሄድን። ስትመጡ ፖሊስ ይዛችሁ ነው ስትለን አይ በእኛ የማይፈታ ችግር የለም፣ ለምን ፖሊስ ይዘን እንሄዳለን በማለት ግቢ ውስጥ ያቆምኳትን ሞተር አስነስቼ ነው ወደ ቤታቸው የሄድኩት። ከዛም ብቻችንን መምጣታችንን በሩን ከፍታ ስታይ ፖሊስ ስላላመጣችሁ አላስገባም ብላ ከለከለችን። ችግር የለውም ብለን አግባብተናት ስንገባ ከፍታልን ሄዳ ቁጭ ብላ ማልቀስ ጀመረች። አለልኝ ደግሞ በረንዳ ላይ ቁጭ ብሎ ስልኩን እያየ ነው። እና ምን ሆናችሁ ነው ብለን ስንጠይቅ እሷ ምንም አልሆንም ብላ መለሰች። እሱንም ከተጋባችሁ ገና 15 ቀናችሁ፣ እዚህ አዲሱ ቤታችሁ ከገባችሁ ደግሞ ሳምንት አይሞላም፣ ምን ሆናችሁ ነው ብዬ ስጠይቀው እኔ የማውቀው ነገር የለም እሷን ጠይቁ አለን። እኔም ኑ ቤት ገብታችሁ አውሩ፣ ሰውም ይሰማል፣ ሰው ይታዘባችኋል ብዬ እሷንም ስናገር አለልኝ በአጥር ዘሎ ጠፋ። እሷ ቁልፍ ያስቀመጠችበትን ቦታ አተነው ፈልገን ከፍተን እስክንወጣ ድረስ ተሰወረብን። ከዛም ስንፈልገው ፖል ላይ ተሰቅሎ አገኘነው ነው ያለው። እንግዲህ ሁለተኛው ተከሳሽ ያለልኝ የሚስት እህት ባል ማለት ነው አቶ ሉንጎ ሉቃስ። አንደኛው የመከላከያ ማስረጃ ሆና የቀረበችው ረዴት ጌታቸው ማለትም የሉንጎ ሉቃስ ሚስትና ያለልኝ አዘነ ሚስት እህት አለልኝ ሲሞት በቦታው ነበረች። ከነሱም ጋር ማለትም ከእህቷና ከባሏ ጋር ለ4 ወር ያህል ታስራ አቃቢ ሕግ የሰውና የሰነድ ማስረጃ አላገኘውም፣ ስናገኝ መልሰን እናስራታለን ብሎ የፈታት ነች። እናም እሷ ቃሏን ስትሰጥ ምንድን ነው ያለችው? በስልክ ጠርታን ከሄድን በኋላ አለልኝ ሕይወቴ ተበላሽቷል ብሎ ችግኝ ሲነቅል ነበረ። የጤነኝነት ስሜት አይታይበትም ነበር። ወደዛ ወደዚህ ሲል ቆይቶ በአጥር ዘሎ ሄደ። ከዛም ታንቆ አገኘ ነው ብላ ነው ቃሏን የሰጠችው። አቃቢ ሕግም መስቀለኛ ጥያቄ ጠየቃት። ባለቤትሽ ማለትም ተጠርጣሪው ሉንጎ ሉቃስና ሟች አለልኝ አዘነ ከዚህ በፊት ይተዋወቃሉ ወይ ብሎ ሲጠይቃት ረድኤትም አዎ ይተዋወቃሉ አለች። ልብ በሉልኝ እዚህ ጋር ቅድም እንዳልኳችሁ አቶ ሉንጎ ሉቃስ ሲጠየቅ ካለልኝ አዘነ ጋር ከዚህ በፊት አንተዋወቅም፣ ነጭ ይሁን ጥቁር ይሁን የማውቀው ነገር የለም ብሎ ነበረ። ነገር ግን የእሱ ባለቤት ወይዘሮ ረድኤት አዎ ይተዋወቃሉ ብላለች። ስለዚህ ባለቤትሽ ሉንጎ የሟች መኖሪያ ቤት ሄዶ ያውቃል ተብላ ስትጠየቅ አዎ ያውቃል፣ ሁለት ጊዜ ሄደናል። የመጀመሪያው የሄድነው አዲሱን ቤታቸውን ሰርተው እቃ ገዝተው ሲገቡ እኔና ባለቤቴ አብረን ወደ ቤታቸው ሄደናል። ሁለተኛው ቀን ደግሞ የሞተበት ቀን ሄደናል። ስለዚህ ሁለት ጊዜ አብረን ሄደናል ስትል መልስ ሰጠች። ባለቤቷ ሉንጎ ሉቃስ ግን ቃሉን ሲሰጥ አለልኝን ከዛ በፊት አላውቀውም፣ ለመጀመሪያም ለመጨረሻም ጊዜ ያየሁትም ሆነ ቤቱ የሄድኩት የሞተ ቀን ነው፣ ቤታቸው ሄጄ አላውቅም ነበር ያለው። ይሄ የተጋጨ ሀሳብ ነው። ማን ብሎ ነው የሚጠራ ተብሎ መስቀለኛ ጥያቄ ሲቀርብለት ጂ ብሎ ነበር የሚጠራኝ አለ። ጂ የሉንጎ የቤት ስም ነው። እንዴት ካልተዋወቁ በቤት ስሙ ጠራው? ይሄም የማይመስል ነገር ነው ያለው ወንድሙ። እናም ለረዥም ጊዜ ተጠንቶ ቀድመው ፕሮግራም ይዘው አቅደውበት ነው ወንጀሉን ለመፈጸም ያስችለናል ብለው ባሰቡት ሰዓት ከሌሊቱ 8 ሰዓት አካባቢ ሰው ጭር ሲል ነው የገደሉት ሲል ነው ወንድምየው የተናገረው። ፍርድ ቤቱም ተከሳሾቹ ራሳችሁን ለመከላከል ባለመቻላችሁ ጥፋተኛ ናችሁ ብሎ የጥፋተኝነት ብይን ሰጥቷል። የቅጣት ማቅለያ ካላቸው እንዲያቀርቡ እድል ሲሰጣቸውም አንደኛ ተከሳሽ ባለቤቱ ወይዘሮ አደይ ጌታቸው ከዚህ በፊት የወንጀል ሪከርድ የለብኝም፣ ደካማ እናት አለችኝ፣ እሷን የማስተዳድራት እኔ ነኝ አለች። ወንድሙ ግን እዚህ ላይ ጣልቃ ሲገባ አደይ እናቷን አታስተዳድርም፣ ምንም ስራ የላትም፣ የቤት እመቤት ናት፣ የገንዘቧ ምንጭም ሆነ የቤታቸው ምሰሶ አለልኝ ነው፣ በሱ ገንዘብ ነበር የምትተዳደረው፣ እናም ቤተሰብ አስተዳዳሪ ነኝ ያለችው ውሸት ነው ብሏል። ሶስተኛ ያቀረበችው የቅጣት ማቅለያ ከሆስፒታል ሽታ የሌለበት አካባቢ ይመቻችላት የሚል ወረቀት አያይዛ ነው አስም በሽታ አለብኝ፣ ቅጣት ይቅለልልኝ ስትል የቅጣት ማቅለያ ያቀረበችው። ሁለተኛ ተከሳሽ አቶ ሉንጎ ሉቃስ ደግሞ የወንጀል ሪከርድ የለብኝም፣ በተጨማሪም ቤተሰብ አስተዳዳሪ ነኝ ሲል ቅጣቱ እንዲቀልለት ጠይቋል። ከሳሽን ወክሎ የቀረበው አቃቢ ሕግም የቅጣት ማክበጃ አቅርቧል። አንደኛ፣ ወንጀሉን የፈጸሙት ከምሽቱ 8 ሰዓት አካባቢ የሰውን እንቅስቃሴ አይተው ነው። ሁለተኛ ደግሞ ሟች የሀገሪቱ ከፍተኛ ኳስ ተጫዋችና ከፍተኛ ተከፋይ ነው። በወቅቱ እናትና አባቱን የሚደጉም የእናቱንም ቤት የሚሰራ በመሆኑ፣ ሁለተኛ ደግሞ ገና በተጋቡ በ15 ቀናቸው አርባ ምንጭ መጥቶ አዲሱ ቤታቸው ገብተው መኖር ከጀመሩ ሳምንት ሳይሞላ ገና በ3 ቀናቸው ሰኞ መጥቶ ሮብ ማታን የተገደለው። ከሱ የወለደችውም ሆነ ያረገዘችው ልጅ የለም። ማንን ነው ቤተሰብ አስተዳዳሪ ነኝ የምትለው? የአስም በሽተኛ ነኝ ላለችውም ሐኪም የአስም በሽተኛ ነች የሚል ማረጋገጫ አልሰጠም። ሽታ የሌለበት ቦታ ትቀመጥ ብቻ ነው ያለው። እናም ስለዚህ እንደ ቅጣት ማቅለያ ያቀረቡት ውድቅ ይደረግልኝ ሲል ነው አቃቢ ሕግ የጠየቀው። ፍርድ ቤቱም የቅጣት ማቅለያውንም በአቃቢ ሕግ የቀረበውን የቅጣት ማቅለያው ውድቅ ይደረግልኝንም አዳምጦ በተከሳሽ ያለልኝ ባለቤት አደይ ጌታቸውና በእህቷ ባል ላይ የ16ና የ15 ዓመት ጽኑ እስራት ፈርዶባቸዋል። ፍርድ ቤቱ ይህንን ውሳኔ ያስተላለፈው መጋቢት 17 2016 ዓ.ም በተጋቡ በ15ኛ ቀናቸው አለልኝ ያዘነን ባለቤቱና የባለቤቱ እህት ባል መግደላቸውን በሰውና በሰነድ ማስረጃዎች ካረጋገጠ በኋላ ነው። የፍርድ ጊዜያቸውም ከዛሬ ጀምሮ የሚቆጠር እንደሆነ ፍርድ ቤቱ ትዕዛዝ ሰጥቷል። የተላለፈው የፍርድ ውሳኔ አንሷል ሲሉ የተጫዋቹ ቤተሰቦችና የቅርብ ጓደኞቹ ቅሬታቸውን አሰምተዋል።